ቅዳሜ ከሰዓታችን እንደቀጠለ ይገኛል። እንግዲህ በቤተሰብ መጠፋፋት ምክንያት የተለያዩ ሰዎች እዚህ ይመጣሉ፣ ታሪካቸውን እንሰማለን። ደስታም ሀዘኑንም አብረን ሁልጊዜም እንጋራለን። የመጀመሪያዎቹ እንግዶች መጥተዋል። በቅድሚያ እንኳን በሰላም መጣችሁ።
እንኳን ደህና መጣችሁ።
እንኳን ሰላም ቆያችሁ።
እንዴት ናችሁ?
እግዚአብሔር ይመስገን።
ይመስገን አምላክ።
ማንን ለመፈለግ መጡ እናታችን?
እኔ ባለቤቴንና አጎቴን።
ስምዎን ማን እንበል?
ብርቅ ያሰማኝ።
እሺ።
እኔ አባቴን ትዕግስት ጥበቡ።
የእሳቸው ልጅ ነሽ። ታሪኩን ያጫውቱን እናታችን ከባለቤቱ ጋር።
ከባለቤቴ የተለያየ ነው። ወደ አስመራ ለስራ ሄደ። በቃ አልተመለሰም።
መቼ ነው?
በ83 እና ደብዳቤ 3 ጊዜ ጻፈ። ከዛ በኋላ የለም ደብዳቤ የሚል የመጨረሻው ደብዳቤ ሚያዝያ 27 የተጻፈ ግንቦት 10 ደረሰኝ። ከዛ በኋላ ደብዳቤ የለም እና በኋላ እንደዚህ ሳጠያይቅ ሱዳን ታይቷል ተባለ፣ ግን አልመጣም።
ማን ነው የሚባሉት ባለቤቶ? ሙሉ ስማቸው?
ጥበቡ ላይክ።
ጥበቡ ላይክ።
አዎ።
ወታደር ነበሩ?
አዎ።
ማዕረግ አላቸው?
50 አለቃ።
50 አለቃ ጥበቡ ላይክ። መልካም። ስለዚህ አንቺ በደንብ ታስታውሻቸዋለሽ ብዬ አስባለሁ አይደለም?
በጣም።
ምን ጥያቄ አለው? ወይ የስንት ዓመት ልጅ ነበርሽ የመጨረሻ ጊዜ ስትለያዩ?
ትልቅ ነበር። ሲሄድም ሸኝቼ ነው የተመለስኩት፣ አውቀዋለሁ።
ስለዚህ ትውስታው በደንብ አለ። ንገሪን እስኪ አንቺም።
በቃ አስመራ ሄደ። ከዛ በኋላ እንደዚህ ደርግ ሲወድቅ ይመጣሉ ተብሎ ሲጠበቅ ሱዳን ታይቷል ተባለ።
ከጦርነቱ በኋላ ነው።
በቃ ጦርነቱ አብቅቶ እዚህ ያለው መንግስት ከወደቀ በኋላ ከተባለ በኋላ ደርግ ሱዳን ታይቷል ተባለ። ከዛ በኋላ ግን አፈላልገን አፈላልገን ሱዳን አልፈለግነውም። በቃ አጣን። ግን ሁሌ በቃ ሁሌ የወደቀ ሰው ራሱ ገልጫ ያለው አባዬ እየመሰለኝ በእውነት በጣም ከባድ ነው ብታይ፣ በጣም ስልሽ በጣም ይከብዳል። ወላጅ አጥተሽ መኖር ከባድ ነው።
አይዞሽ። ምናልባት ሱዳን እንደታዩ የነገሯችሁ ሰዎች አብረዋቸው የነበሩ
አዎ፣ ሲመጡ
የቀድሞ
ሲመጡ አብረው አስመራ የነበሩ ነበሩና ሲመጡ እነሱ እዛ ሱዳን ነው ምናምን ስራ እየሰራ ምናምን አሉ። ከጦርነት ወጥቶ እኮ በሰላም ሱዳን ገብቷል።
አዎ፣ ይሄ ትልቅ ተስፋ ነው ልትል ነው ዘጌ።
ሱዳን ገብቷል። ሱዳን ገብቶ ሌሎቹ ሲመጡ በእግራቸው በምናምን ሲመጡ እሱ አልመጣም።
ቤትም የምትኖሩበት የነበረውን አካባቢ አልቀየራችሁም?
አልቀየርንም። ይሄ ፈርተን እንዳይጠፋው አልቀየርንም። ከመጣ ድንገት ብለን እንጂ ቤታችን 22 እዛው ነው ያለን።
እንግዲህ ስንት ናችሁ ሁላችሁ?
አምስት ልጆች፣ አምስት።
ማን ማን?
ትዕግስት ጥበቡ እኔ፣ ወርቅነህ ጥበቡ ወንድሜ፣ ኃይለ ገብርኤል ጥበቡ፣ አለም ፀሐይ ጥበቡና ኤርሚያስ ጥበቡ።
እርስዎ ለባለቤቶ እስኪ መልእክት ያኖሩላቸው።
እንግዲህ ጥበቡ ካለ በህይወት እኛም አለን ልጆቹም አሉ። ሁሉ ካለ እዚህ ነህ ብለና ንገረን። ሌላ እኔ ምንም አልፈልግም። የምናገረው በጣም ቃላት ያጥረኝ። እዚህ ቦታ ነኝ ብለህ ንገረን። ስለ እሱም የሚያውቅ ሰው ካለ እንደዚህ ብሎ ይንገረን። በእግዚአብሔር ስም እማጸናለሁ።
አንቺም ልትነግሪያቸው የምትወጂው ነገር ካለ?
በቃ ካለ በቃ አለሁ ይበለን። በቃ በእናት ብዬ ለምናለሁ፣ በማርያም ብዬ ለምን በጣም ስለጨነቀኝ እኔ ብዙ ነገር ስለማ ጥሩ ስሜት ላይ አይደለም። ይህ ሁሉ አመት የከባድ ስሜት ላይ በጣም የሚያስጠላ ስሜት።
አይዞሽ። 50 አለቃ ጥበቡ ላይከ በፎቶግራፉ ላይ የምትመለከቷቸው በ1983 ዓመተ ምህረት እንግዲህ ከቤተሰቦቻቸው እንደተለዩ እስካሁን ድረስ አልተመለሱም። ሱዳን ላይ ታይተው እንደነበረ አንዳንድ ፍንጮች ሰምተዋል። እርሳቸውን የምታውቁ እርሶም ራሱ ይህን ፕሮግራም የምትመለከቱ ከሆነ እንግዲህ ቤተሰቡ በእንደዚህ ያለ ስሜት እየፈለጉ ስለሆነ መልስ እንዲሰጡ ስንል እኛም እንጠይቃለን። እሺ፣ ሌላስ?
ባሻ ኃይለማርያም አረዶ እሱ እዛው አስመራ ነው የኖረው።
35ኛ ሻለቃ ግቢ ነበር የሚኖረው አስመራ።
የእርሱ አጎት?
አጎቴ እናቴ ታናሽ ወንድም ነው። ምልስ ነው ተመልሶ ጡረታ ከወጣ በኋላ ነው። ቤተሰቡ እዚህ መጥቷል። እሱ ግን እዛው ቀረ፣ አልመጣም ቀረ።
ስማቸው ማን ነው?
ባሻ ኃይለማርያም።
ባሻ ኃይለማርያም። መልካም እንግዲህ ታሪኩ የሰማነውን ይመስላል። ያው ከባድ ስሜት እንደሆነ እንረዳለን። በአንድ መልኩ ደግሞ ፍንጭ መሰማት ማለት ተስፋ ማለት ነው።
ፍንጭ ሲጠፋ ደብዛው ሲጠፋ ነው አንድ ነገር በጣም ተስፋ የሚያስቆርጠው። ስለዚህ ተስፋ አለ። ምናልባት ባልተመቸ ሁኔታ ውስጥ ሆኖ ይሆናል ወይ በሌላ ህይወት ውስጥ ሆኖ ሊሆን ይችላል። ለማንኛውም በፎቶግራፉ ላይ የምትመለከቷቸውን ሁለቱን ቤተሰቦች የምታውቁ ወይም እናንተ ፕሮግራም ካያችሁ ታች በተመለከተው ስልክ ቁጥር ማንኛውንም መረጃ አድርሱን። ለቤተሰቡ መልካም እድል እንመኛለን። ወደ ቀጣይ ባለታሪኮቻችን እናልፋለን። አብራችሁን ቆዩ።
ወደ ቀጣይ እንግዶቻችን አልፈናል። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንግዲህ እርስዎ ወንድሞን፣
እኔ አጎቴን፣ የእናቴን ወንድም።
አዎ የእሳቸው ልጅ ነሽ። እሺ፣ ቅድሚያ ስሞትን እንተዋወቅ።
ሳስተዋውቅ
ስሜ ዳስሬ አባቃዌ።
ዳውስሬ አባቃዌ።
አባቃዌ።
እሺ፣ ያንቺስ?
የኔ ለምለም ብርሃኔ።
እንግዲህ ከወንድሞ ጋር እንዴት ተለያዩ? ታሪኩን
የተለያየንበት ያው 3 አመት እናቴ ይዛኝ ወደ ክፍለ ሀገር ሄደች።
እርስዎ 3 አመት ህጻን ልጅ እያሉ?
አዎ፣ እየጠባው ነበር።
እሺ።
ያው ታሪኩን ትነግረኛለች። ወንድሞች ሁለት ነበሩኝ። እናቴም ሶስት ነው የወለደችው። ከዛ በኋላ ያው ክፍለ ሀገር ይዛኝ ሄዳ አንዱ እንደምንም እየፈላለገኝ ይዞ ወደኛው መጣ፣ ወደ ክፍለ ሀገር ስመጣ ያው ከኛው ስኖር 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 ያው ኖርን፣ እዛው ቆየን። በቃ አልተመለስንም።
የት ነው?
ሲዳሞ ክፍለ ሀገር ነው፣ አለታ።
አለታ ወንዶ።
አለታ ወንዶ ስንኖር ስንኖር እኔም አደግኩ። ያው ወንድሜም ከኔ ጋር ስኖር ስኖር ከዛ በኋላ ያው እኔም ሲያድግ አገባሁኝ። እናቴም ተኔ ስትኖር ልጆች ወልጄ እያለሁ ታማ ሞተችብኝ እናቴ፣ ሳትመለስ ወደዚህ ማለት ነው ሞተች። ያ ወንድሜም ደግሞ እኔም ፈለገ የመጣው እሱም ታሞ ሞተ እዛው።
ስንት ወንድም ነው ያሉት እርስዎ?
ሶስት።
ሶስት ወንድም ነው ያሉት።
ሁለት።
ሁለት ከእሷ ጋር።
ከኔ ጋር ሶስት።
ከእርሶ ጋር ሶስት። እሺ።
በቃ እኔ መጨረሻ ነኝ።
እሺ።
በቃ ቀረሁኝ ኖርኩ። አሁን እነዚህ ደግሞ ወለድኩ ልጆቼ ሲደርሱ እስኪ እንደው ብናስፈልግስ ዶ የአንድ ወንድም እንግዲህ እዚህ ቀርቷል። አንድ ወንድሜ ታላቅ አንድ ወንድሜ ታላቅ ወንድሜ ማለት ነው።
አንድ ወንድሞትን ነው የሚፈልጉት
እዚሁ ስሙ አችሉ አባቀዌ።
ማን ነው ስሙ?
አችሉ አባቀዌ።
አችሉ
አባቀዌ።
አባቀዌ።
ዝም ብዬ እኔ አሁን ሳይሽ ታሪኩን የሰማሽውን ታሪክ ልትነግሪኝ በጣም ዝግጁ ነሽ። እስቲ።
ከእሷ በተሻለ ማለት ነው። እሷ እንዳለችውም በ3 አመቷ ነው ከዚህ ወጣችው እና ወደዚህ አልተመለሰችም። የምታውቀውም ነገር የለም። ያው ታሪኩን እናቷ በምትነግራት ነው እንጂ የምታውቀው ነገር የለም። የተወለዱት ሶስቱም እዚሁ የካ ሚካኤል ነው የተወለዱት ማለት ነው። አንዱ ወንድሟ የእሷ ታናሽ ፍለጋ መጣ እዛ ክፍለ ሀገር ማለት ነው። እዛ አብረው ሲኖሩ ሲኖሩ እሱም ሞተ ታሞ፣ እናትየው ቀድሞ ሞቱ፣ እሱም ሞተ፣ እሷ ብቻ ቀረች ማለት ነው። እዛ ስትቀር እሷ ያው እኛን እኔ ነኝ እዚህ ያስመዘገብኩት ለነገሩ እናት እስቲ ትፈልግ ካገኘች በሚል ማለት ነው። እና አሁን የምትፈልገው ያው ወንድሟን ነው።
እሺ፣ ሙሉ ስም ፎቶግራፋቸው አላችሁ?
ፎቶግራፍ የላትም፣ ምንም ፎቶግራፍ የላትም። ሙሉ ስሙ ያው አችሉ አባቀዌ ነው። አችሉ አባቀዌ፣ ተስፋ አባቀዌ፣ ዳሱሪ አባቀዌ ይባላሉ ሶስቱም ማለት ነው።
የእናታቸው ስም ማን ነው?
የእናታቸው ስም ወርቄ ገመዳ።
አሁን የት ነው የሚኖሩት?
አለታ ወንዶ ነው
አለታ ወንዶ ነው የሚኖሩት። አሁን ከዛ ነው የመጡት። ይቅናው እንግዲህ መልካም እድል እንመኛለን እናታችን።
አሜን።
ታሪኩ እንግዲህ ሰማነውን ነው የሚመስለው። ማንኛውም መረጃ ካለ ታች የተመለከተውን ስልክ ቁጥር ተጠቀሙ። ወደ ቀጣይ ባለታሪኮቻችን እናልፋለን። አብራችሁን ቆዩ። ቀጣይ እንግዶቻችን ከለገዳዲ ነው የመጡት። በቅድሚያ እንኳን በሰላም መጣችሁ።
ሰላም ቀን ጠበቃችሁ።
እንተዋወቃችሁ።
ዘውድነሽ ቶሎሳ እባላለሁ።
እና መቹ መንገሻ።
መቹ መንገሻ።
መልካም።
ዘውድነሽ፣ አንቺ እናትሽን ነው የምትፈልጊው፣ እርስዎ ደግሞ እህቶን አጎትሽ ናቸው ማለት ነው። እስኪ ታሪኩን በደንብ አጫውቱን። እንግዲህ ከእናትሽ ጋር እንዴት ተለያየ?
ያው እኔ ልጅ ነኝ፣ ብዙም አላቃትም። እኔ ጭራሹንም አላቃትም በቃ።
እሺ።
እና እነሱም የአጎቴም የት እንደሄደች አናቅም ይላሉ። አያቴ ስታወራ ሰማታለሁ። ቆይታለች ከሄደች በቃ እኔ ልጅ ሆኜ ነው አላቃትም። እኔ ፎቶን ራሱ ካክስቴ ነው ያገኘሁት ከአምቦ ማለት ነው።
የእናትሽን።
እና በቃ 32 ዓመት ትሆናለች። ወደ ዲላ ስትል እሰማለሁ ሁሌ አያቴ ማለት ነው።
ወደ ዲላ ነው የሄደችው።
ዲላ ገጠር ውስጥ ነው ስትል እሰማታለሁ። ሁሌ ስታወራ እሰማታለሁ። ግን ልጅም ስለሆንኩ ስላልተማርኩም ብዙ ችግር አቃተኝና ዝም አልኩኝ። አሁን ነፍሴ ስችል ጊዜ እዚህ ለማምጣት ቻልኩ።
እርስዎ በደንብ ይንገሩን ስለ እህቶ ስለ ዘውድነሽ እናት የሚያውቁትን የሚያስታውሱትን።
Oromoodhaan hin dubbadha. Dhuguma Zawdinesh tuni ijoollee tana eega deechee lama deecheeyyuu isaan gattee deemte. Mootaa deemte kanaan beeynu ishiin guddifata dhayxee abbaa keenya dhalchee guddifata obboleettii ofiitii kenne. Amma achi baddee tureera ijoollee tana akka uummata gurguddise. Geessi as hin deemine nu gaxarii keessa jirra. Amma mucaan tun egaa geechee nan barbaadaadha too. Akkamittan gataa hin jettu kakaate. Kakaate isin bira ga'uun keenya akka balaa kanatti.
ተርጉሚ።
እህታችን ጉድፈቻ ነው አክስታችን ጋር ሄደችው እና ቆይታለች፣ ከሄደች ቆይታለች እና መሄጇን አላወቅንም ነበረ። ስትሄድ ከቆይታ በኋላ ነው የሰማነው። እሱና እናቴ የምትኖርበት የተራራቀ ነው ቦታው እና ጉድፈቻ ስትሄድ ጊዜ በቃ ከዛ ስለሄደች እኛ ስትሄድ አላወቅንም። እውነትም ቆይታለች። ከ32 ዓመት በላይ ነው። እና በቃ አበራሽ ቶሎሳ ናት።
ማን ይባላሉ ስማቸው? አበራሽ ቶሎሳ። የእርስዎ ታላቅ ነች ታናሽ?
ታላቅ ናት።
ታላቅ። መልካም።
ስለዚህ እህታችሁ ጋር ከሄደች ታዲያ እህታችሁ ምን አለች?
ስትሄድ ለእነሱ አልተናገረችም ማለት ነው።
የሄደችበት ቦታ
ዲላ በቃ በትዳር ነው የሄደችው።
እኮ እህታችሁ አለች እዛ ዲላ?
የለችም።
በትዳር
በትዳር ነው የሄደችው። በቃ ሲቪሉ አያቴ ስትል ነው የምሰማ ሁሌ እንጂ በምክንያት ወደዛ እንደሄደች አናውቅም። ግን በትዳር ነው የሄደችው ስትል እሰማለሁ።
ጉዲፈቻም የሚል ነገር ስለተነሳ ነው።
ጉዲፈቻ ማለት ለአክስቷ።
ለማን የተሰጠችው? ለማን እንደተሰጠች ይታወቃል? ማን ይባላሉ?
በለጤ ጅማ።
የት ነበር የሚኖሩት?
እዚሁ ጨቢ ናቸው፣ ለገዳዲ ግድም ማለት ነው።
ታዲያ እሳቸው አያውቁም የት እንዳለች?
ያውቃሉ፣ ግን መሄጃዋን አታውቅም። ስትሰማ ነው እንጂ አታውቅም። እሷ በቃ ልጄ ጠፍታ ቀረች፣ ልጄ እንደወጣች ቀረች ብላ ሁሌ ስታለቅስ እሰማለሁ።
ከእሳቸው ስር ነው የጠፋችው ማለት ነው።
ከእሳቸው ስር ነው በትዳር ሄደችው ይባላል። እንግዲህ እነሳቸው ሲያወሩ ነው እኔ የምሰማው። እሳቸውም ስጠይቃቸው ጊዜ በቃ ወዴት እንደሄደች እኮ ግራ ገብቶን ነው እኛም ቁጭ ያልነው።
በቃ ከቤት ነው የወጣችው። በቃ ምንም እዚህ ታየች እዚህ ታየች የሚባል ምንም ነገር አልሰማችሁም?
ከቤት እንደወጣች ምንም ነገር የለም።
ሁለት ነው የወለደችው ሲሉ ሰማሁት።
ወንድና ልጅ ወንድም አለኝ።
አለ።
ታላቅ ወንድም አለኝ።
ታላቅ ወንድምሽ ያስታውሳችኋል እናትሽን?
አያስታውስም እሱ።
ስለዚህ እንግዲህ አሁን ጊዜው ረጅም ቢሆንም እናትሽ በሕይወት ሊኖሩ ይችላሉ እና እስኪ
በአያቴም ስለምጠራ ልጅሽ ናት ብሎ እንዲተላለፍልኝ ነው የምፈልገው።
እስቲ መልእክት ንገሪያቸው ለእናትሽ።
እናቴ እፈልግሻለሁ፣ በጣም ነው የምፈልግሽ፣ አንቺ መኖሩ ብቻ ነው የምፈልገው ብዬ መልዕክት አሳልፋለሁ። መቼ ደበርሳቲ
Obboleettii teenya nagaan argachuudha baay'eetti jaalanna. Hangafa teenya baay'eetti fiqaadasii argachuu argamuu ishiiti garuu baay'ee guggiitii irra jirra.
እንግዲህ በፎቶግራፍ ላይ የምትመለከቷቸው ወይዘሮ አበራሽ ቶሎሳ ረጅም ጊዜ ቢሆንም ከለገዳዲ አካባቢ ከቤት እንደወጡ ነው እስካሁን ድረስ ያልተመለሱት። ሁለት ልጅ አላቸው። ልጆቻቸው ቤተሰቦቻቸው በጣም እየፈለጓቸው ስለሆነ ከታች ስልክ አለ። በዚህ ስልክ መረጃ እንድታደርሱን ስንል እኛም እንጠይቃለን። ለእናንተም እንግዲህ መልካም እድል እንዲሆንላችሁ እንመኛለን። ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁ ቆዩ።
አባቷን ልትፈልግ የመጣች እንግዳ ቀጣይ ባለተረኛ ነች። እንተዋወቅሽና ታሪኩን አብረን እንሰማለን።
ሜላት ያሬድ።
ስለዚህ አቶ ያሬድ ናቸው የሚፈለጉት ወይስ? እሺ፣ መልካም። ከየት ነው የመጣሽው?
ከሐዋሳ።
ሐዋሳ።
ንገሪና ስለ አባትሽ እንዴት ነው የተለያያችሁት?
የተለያየ ነው በ7 ዓመቴ ነው። ከዛ እስከ 7 ዓመቴ በፊት አብረን ኖረናል። አውቀዋለሁ በደንብ በልጅነቴ ያው ማስታውሰውን ያክል። ከዛ በኋላ ነው የተለያየ ነው።
የት ሄዱ?
ሳውዝ አፍሪካ ነው ሄደ የተባለው። ከዛ በኋላ እናቴ ነገረችኝ። አብረን እንፈልገው ነበረ። ሳውዝ አፍሪካ መሄዱንም የነገረችኝ እሷ ናት፣ ሰምታ ማለት ነው። እና ከዛ በኋላ ለእህቱ ደውሎ ነበር የሚባል ነገር ነው የሰማሁት። ከዛ በቃ አድራሻው ጠፋብን።
ከአዋሳ ነው የወጡት?
አይደለም፣ ከለቀምት።
ለቀምት ነበር የምትኖሩት ከእናትሽ ከአባትሽ ጋር?
አዎ፣ ከ5 ዓመቴ ድረስ እዛ ነበር የምንኖረው።
እዛ ነው። ለቀምት ነበር።
ከዛ ግን የመጨረሻ ስንለያይ አዲስ አበባ ነበረ። እናቴ አዲስ አበባ ስለምትኖር ስለነበረ እዛ መጣና አግኝቶን ሄደ። መጨረሻ ጊዜ ማለት ነው።
አባትሽ እዛ ሆኖ አንቺና እናትሽ አዲስ አበባ ትኖሩ ነበር?
አዎ። በልጅነት ግን አብረን ኖረናል።
የአባትሽ ቤተሰቦች ሴት ነው ያሉት? እነሱ የሰሙት ምንም አይነት መረጃ የለም?
አዎ፣ እነሱ ጋር ምን የጠፋባቸው ምንም አያውቁም። ለቀምት ነው የሚኖሩት። እነሱም ለቀምት ከተማ ማርያም ሰፈር።
ትገናኛላችሁ ግን አሁን ድረስ
አዎ፣ እንገናኛለን። አዎ።
መልካም፣ እንግዲህ ደቡብ አፍሪካ በጣም ብዙ ኢትዮጵያውያን ስላሉ በጣም በቀላሉ ይገኛሉ ብለን ነው የምናስበው። ብዙ ኢትዮጵያውያን ስላሉ እግዚአብሔር ፈቃድ ይሁን ዋናው ነገር። ምናልባት ግን ከደቡብ አፍሪካ አካባቢ የተሰማ ነገር አለ?
ምንም አልሰማንም።
ምንም ነገር የለም።
እስቲ ስለ አባትሽ ቤተሰቦች ደግሞ ንገሪኝ፣ የእናትሽንም ስም በደንብ ሙሉ መረጃ እንዲሆን።
የእናቴ ስም አዜብ አለሙ ይባላል። እዛው ነው የሚኖሩት፣ ለቀምት ከተማ ነው የሚኖሩት። አካባቢውን ቤቱን ያውቀዋል። ያው ቢመጣ የሚያውቀው ቦታ ነው። አራት እህቶች አሉት። እናቱ በህይወት አለች። አንድ ወንድም አለው። አባቱ እዚሁ እያለ ነው ያረፉት። አዎ፣ እኔ በ2 ዓመቴ አካባቢ ስሰማ ማለት ነው። እንደዛ ነው።
የእናቱ ስም ማን ነው?
ሙሉነሽ ጌታሁን።
አቶ ያሬድ ንጉሴ ከበደ እንግዲህ ደቡብ አፍሪካ እንዳሉ ይነገራል፣ ይሰማል። ስለዚህ ደቡብ አፍሪካ ብዙ ኢትዮጵያውያን ስላላችሁ በፎቶግራፍ ላይ የምትመለከቷቸው አቶ ያሬድን የምታውቁ እርሶም ይህን ፕሮግራም ካዩ ታች የተመለከተውን ስልክ ቁጥር ተጠቀሙ። መልካም እድል እንመኝልሻለን እህታችን።
መልካም እድል
ወደ ቀጣይ ባለታሪኮቻችን እናልፋለን። አብራችሁን ቆዩ።
ለዕለቱ የመጨረሻ ወደ ሆነው እንግዳችን ነው የምናልፈው። እንኳን ደህና መጣ።
እንኳን በሰላም ጠበቁት። ኦሮምኛ ናት ትንሽን፣ አማርኛ ብዙም አልችልም።
እሺ፣ Maqaan kee eenyu?
Maqaan kiyya Dhaabaadhaan galmaa'ee jira.
Eenyu barbaada?
Haadha kootti na guddistee turte, bakka itti guddifametu jira. Baadiyyaadha jechuudha, gaxarii. Gaafa akkas ta'u nani yeroo xiqqoo isaa jabaadheettan dhaga'ee ture. Gaafan dhaga'u kanan yaa'u barbaada isaa mokkoree.
ያሳደገችህን ነው ወይስ የወለደችህን ነው?
የወለደችን ነው
የምትፈልገው? ማን ነው ስሟ?
አለሚቱ ካሳ።
እንዴት ነው የተለያያችሁት? እስኪ ታሪኩ ንገረን።
ታሪኩ እኔ በዛን ጊዜ እኮ ምንም የሚያውቅ ነገር የለም። ህፃን ናት። ያው ቆይቼ ነው የሰማሁት እኔ። ሲቆየው በቃ ልቤውን እንትን አለ።
መፈለግ ጀመረ።
አዎ።
የት አካባቢ ነው የተወለድከው? የት ነች?
የት አካባቢ እንደሆነ እኔ አላውቅም። እዚህ አዲስ አበባ ነው የሰማሁ እንጂ እኮ ቦታውማ አላውቅም። ውላዋዋይ አለ ተብሳይ አበባ የሚባል ካሶ አለሚቱ ካሳ ጋር ሆኖ የተሰጠው ማለት ነው። ሰጥ ጊዜ ስጦታ ጊዜው ማለት ነው። እንደዛ ሆኖ ነው።
ለሰው ተሰጥተህ ነው?
እኔ ነው የሰጠኝ 1971 ዓመተ ምህረት።
ማን የሰጠህ? አባትህ?
ያው በእናቱ ስም ነው ያለው፣ አለሚቱ ካሳ ነው ያለው ስሙ።
የት ነው የተወለድከው አንተ?
ቦታውም አላውቅም።
እዚሁ አዲስ አበባ ነው ግን?
አዲስ አበባ ነው።
መልካም። አሁን የት ነው የምትኖረው?
እኔ አሁን ወደ እዚህ በቡራዩ መስመር ከሚሴ የሚባል አለ። ወደ ሙሎ።
እስኪ ስለ እናትህ የምታውቀውን ታሪክ ንገረን።
የሰማውን በቃ በችግሩ ላይ ተነስቶ ይሆናል ብሎ ያወራል። እሱን አውቃለሁ። እሱን ከሰማ አሁን በዚህ ሰዓት እኮ ያው እንግዲህ የእናት ሰው ሲታይ ብዙ ነገር ወደ ወደን ገባኝ። ለዚህ ነው መፈለግ ጀመርኩት።
ፎቶግራፋቸው አለ?
እኔ አላውቅም። የለም።
ፎቶቸውም የለህም?
የለም። አዎ።
በኦሮምኛ ለእናትህ የምታውቀውን ታሪክና እንደምትፈልጋት ለእናትህ መልእክት እስቲ ተናገር።
Haati koo akkuma haadha namaatti na dhalte waan ta'eef yoo san rakkoodhaaf illee ta'e rakkinaaf illee ta'e na guddisuu dandeessi. Garuu bakki inni itti guddadhes nama gaarii, nama cawwaa, nama kabajamaadha. Isaan illee nama boota inneedhaan rafaniiru. Isaanis bootaan ga'een jira. Garuu haati koo kuni baay'ee isaati gizeen taa'ulleen, gizeen rafullee, gizeen itti yaaditilleen deemulleen na fuuldura dhufa. Nan yaadadha. Waa biraa miti, waa isii godhuu baatan, maal isii godhuu baatan, eenyurraa akka faxaramte fixiratii kee odoo barte waan gaariidha. Zarazartii keetillee hoo beekte waan gaariidha. Boruufilleen iddoon bakki dhaladhellee bakka kana jedhameetilleen abbaan irraa faxaramelleen kana jedhameet haati si faxarte zarazartiin ishiitilleen borullee iftaanilleen waan gaariidha. Waan ofii baruun zaree ofii baruu jechuudha. Kana barbaadetan. Kanarratti hin jiraatan yoo ta'e yaa'u wal barree akka wal fudhannudha, waa biraa miti.
Maqaan ishii, maqaan abbaa ishii, maqaan haadha ishii natti himi.
Maqaan abbaa ishii Alamituu Kaasaa jedhamtee jirti waraqata irratti.
Maqaan ishii miti, maqaan abbaa ishii, የእናትህ የአባቷና የእናቷ ስም።
እሱን አላውቅም።
አታውቅም? የእሷን ስም ብቻ ነው የምታውቀው።
አዎ፣ እሱ ስምና ውለዋዋይ ተብሳይ አበባ ነው የሚባል አለ ሰውየው፣ የሆነ ሰውየው ማለት ነው።
የእሷ ስም ማን ነው? ማን ነው እሱ? እኩል ለአንተ ምን ነው? ለእናትህ ምን ነው?
ምን እንደሆነ እኔ አላውቅም። ወንድም ሆነ ምን ሆነ እኔ አላውቅም። ሁላ ያለው
የተሰጠህበት።
ስለዚህ የተሰጠህበት ጉዲፈቻ ነው ማለት ነው።
ተስፋዬ አበበ።
የሀገር ውስጥ ጉዲፈቻ።
የሀገር ውስጥ ጉዲፈቻ።
ለሰው ነው የተሰጠው። መልካም። ስለዚህ አቶ ተስፋዬ አበበ እንደገባኝ ከሆነ እሳቸው አዋውለውሃል አይደል? ከቤተሰብ ወስደው ለሌላ ሰው ስትሰጥ ውሉ ላይ የነበሩ ሰው ናቸው። ስለዚህ እናትን ሊያውቁ የሚችሉት አንዱ እሳቸው ናቸው ማለት ነው። ሁለተኛው ደግሞ እናት ራሳቸው ይህን ፕሮግራም ካዩ አንተን ያው ወዲያው ያስታውሰዋል። 71 ዓመተ ምህረት ነው የተወ።
አዎ፣ 1971።
መልካም። እንግዲህ ወይዘሮ አለሚቱ ካሳ ያው በጣም ይፈለጋሉ። ልጆ እዚህ ደርሷል። እርስዎም ይህን ፕሮግራም ካዩ እንዲሁም አቶ ተስፋዬ ይህን ፕሮግራም ካያችሁ ከወንድማችን ጋር ቤተሰቡን እንድታገናኙ በጣም አደራ ለማለት እንወዳለን። በዛሬው ዕለት ለቀረቡት ለሁሉም መልካም እድልን እንመኛለን። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።
ስምንተኛው ዓመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ July 27 ዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። Vend ማድረግ ለምትፈልጉ salemb@empowercw.com ብላችሁ contact አድርጉን። ቅዳሜ July 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ።